بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وبعد። السلام عليكم ورحمة الله وبركاته። ይህ በተከታታይ እየተዘጋጀ የሚቀርብላችሁ የዑምደቱል አሕካም ኪታብ ትምህርት ነው። የዛሬው ደርሳችን አተክሚል ትላንት የጀመርነውን الحديث الخامس عشر بعد المئتين 215ኛውን ሐዲስ የምንቋጭበት ደርስ ነው። ከሐዲሱ ኢንሻአላሁ ተዓላ እንደገና ባጭሩ ሐዲስ ማክሰኞ ዕለት ወደ አቆምንበት በዚህ ጉዳይ ላይ ያለው የዑለማዎች አረዳድና እክትላፍ የምንመለከትበት ትምህርት ነው። الحديث الخامس عشر بعد 200 215ኛው ሐዲስ عن عبد الله بن عباس ከዓብዱላህ ብን ዓባስ رضي الله عنهما አላህ Subhanahu Wa Ta'ala የሁለቱንም መልካም ስራ ይውደድና እንደተዘገበው ቃለ እንዲህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አለ። يوم فتح مكة መካ ነፃ ያወጡ ቀን لا هجرة بعد الفتح ከመካ ነፃ ከወጣች በኋላ ከመካ ወደ ሌላ ቦታ ለዲን ሲባል ሂጅራ የለም። ولكن جهاد ونية ግን በአላህ መንገድ ላይ መታከል ጂሃድ ማድረግና ንያ ለጂሃድ መነየት ማለት ነውና መዘጋጀት ነው ያለው። وإذا استنفرتم فانفروا አንድ የሙስሊም መሪ ወደ ትግል ከጠራችሁ በፍጥነት ውጡ። وقال يوم فتح مكة የመካ ቀን እንዲህ አሉ ነብያችን ሰለላሁ ዐለይሂ ወሰለም إن هذا البلد حرمه الله ይህንን ሀገር መካን ማለት ነው አላህ Subhanahu Wa Ta'ala በውስጡ ደም መፋሰስን ሐራም አድርጓል። يوم خلق السماوات والأرض ምድርና ሰማይን የፈጠረ ቀን ጀምሮ وهو حرام بحرمة الله ስለዚህ አላህ ሐራም ስላደረገው ሐራም ነው በአላህ Subhanahu Wa Ta'ala ውሳኔ إلى يوم القيامة እስከ ቅያማ ቀን وإنه لم يحل القتال فيه በመካ ውስጥ ደም መፋሰስ ወይንም ጦርነት ማወጅና ማካሄድ አይፈቀድም ለማንም لأحد ለማንም قبلي ከኔ በፊት ላሉ ሰዎች አሉ ነብያችን። ولم يحل لي ለኔም አልተፈቀደልኝም إلا ساعة من نهار ለአንድ ቀን ብቻ መካን ከሙሽሪኮች ነፃ ያወጣሁበት ቀን የዛ ቀን ብቻ ነበር የተፈቀደልኝ። وهي ساعتي هذه ይሄም ደግሞ ይህ አሁን ያለንበት ቀን ነው አሉ። ምክንያቱም ይሄንን የተናገሩት መካን ነፃ ያወጡበት ቀን የፈትህን መካ ቀን ስለሆነ ማለት ነው። فهو حرام بحرمة الله ስለዚህ በመካ ውስጥ ደም መፋሰስ ጦርነት ማካሄድ አላህ Subhanahu Wa Ta'ala ባስቀመጠው ውሳኔና ህግ መሰረት እርምና ክልክል ነው። ኢላ የውሚል ቂያማ እስከ ቅያማ ቀን። ላ ዩዕደዱ ሸውከሁ በመካ ውስጥ ያለ እሾህ እንኳን መንቀል አይፈቀድም። ወላ ዩንፈሩ ሰይደሁ እና በመካ ውስጥ ያለ የዱር አውሬ ወይ ደግሞ ለማዳ ያልሆኑ ግን ለምግብ የሚፈቀዱ እንስሳዎችን ማስደንገጥ እንኳን አይፈቀድም። የማደን ይቅርና ማስደንገጥ እንኳን አይፈቀድም። ወላ የልተቂጡ ሉቅጠተሁ መሬት ላይ የወደቀውም እንደማንኛውም ሌላ ቦታ ሰዎች አንስተው መጠቀም አይችሉም። ኢላ መን አረፈሃ ያን የወደቀን ነገር ለማስተዋወቅና ባለቤቱን ለመፈለግ የሚያነሳው ሰው ቢሆን እንጂ። ወላ ዩኽተላ ኸላሁ እንደዚሁም በመካ ውስጥ ሳሩን ወይ ከብቶች የሚበሉትንም ነገር መንቀል እንኳን አይፈቀድም። فقال العباس ይህን ጊዜ አባስ እንዲህ አለ፣ ያ ረሱላላህ የአላህ መልእክተኛ ሆይ ኢላ الإذخير እዝኺር የሚባለው አታክልት ወይንም ሳር ቢጤ ቢፈቀድ አላቸው። فإنه لقينهم ምክንያቱም ሰዎች ለዕለት ከዕለት ህይወታቸው የሚጠቀሙበት እሳት የሚያነዱበት፣ وبيوتهم ቤቶቻቸውን እንደ ጣራ አድርገው የሚሸፍኑበት ነው አለ። وقال ከዛ ነብያችን ምን አሉ عليه الصلاة والسلام إلا الإذخر እዝኺር ቢሆን እንጂ እዝኺር ይፈቀድላችኋል። رطبا ويابسا እርጥብም ሆኖ ደረቅም ሆኖ ነቅላችሁ ቤታችሁንም ለመሸፈን እሳትም ለማቀጣጠያ እሱ ይፈቀድላችኋል አሉ። رواه البخاري ومسلم። ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል። ከዚህ በመቀጠል ኢንሻአላሁ ተዓላ በዚህ ሐዲስ ላይ ያለውን የዑለማዎች ኢኽቲላፍ እና የተለያዩ አራኦችን እንመለከታለን። የዚህ ሐዲስ ጠቅላላ ትርጉምና ማዩስተፋዱ ያው ባለፈው የማክሰኞ ደርስ አይተነዋል። ያንን ቅጂ ተመልሰን ማዳመጥ እንችላለን ማለት ነው። واختلفوا في قطع الشجر الذي أنبته الآدمي። ዑለማዎች በመካ ውስጥ ምንም ነገር መቁረጥ አይቻልም፣ ማንኛውንም ዛፍ መቁረጥ አይቻልም በሚለው ጉዳይ ላይ የተለያየ አረዳድ አላቸው። መጀመሪያ في قطع الشجر الذي أنبته الآدمي ሰዎች ራሳቸው ተክለው ባበቀሉት በተከሉት ዛፍ ዙሪያ። فالجمهور አብዛኛው ዑለማ على جواز قطعه ሰዎች በእጃቸው ተክለው ራሳቸው ያለሙትን እንጨት መትከል መቁረጥ ይፈቀዳል። اختلاف العلماء የዑለማዎች ኺላፍ በዚህ ጉዳይ ላይ أجمع العلماء على تحريم قطع الشجر ዑለማዎች በሙሉ በመካ ውስጥ ያሉ አታክልቶችን እንጨቶችን መቁረጥ ሐራም እንደሆነ ተስማምተውበታል። وكلئه البري الذي لم ينبته الآدمي وكلئه البري በሪ ማለት ዱር ላይ በራሱ ሳይተከል በራሱ የበቀለና ነገራቶችንም መንቀል ክልክል መሆኑን ተስማምተውበታል። الذي ينبته آدمي لم ينبته آدمي ሰዎች ተክለው ተንከባክበው ጅሁድ አውጥተው ያላበቀሉትን ነገር ያንንም መንቀልና መቁረጥ ክልክል ነው። كما أجمعوا على إباحة أخذ الإذخيرة ከዛ ውስጥ እዝኺር የሚባለው ሰዎች የተከሉት ሳር አይደለም፣ በራሱ የሚበቅል ነው። እሱም ብቻ ነብያችን عليه الصلاة والسلام ለብቻ ስለፈቀዱ እሱም እንደሚፈቀድ ዑለማዎች በሙሉ ተስማምተዋል። وما أنبته الآدمي من الزروع والبقول ሰዎች የተከሉት አታክልትና ብቅሎች በሙሉ ግን ይፈቀዳል። ሰው የዘራው ሰው የተከለው አታክልትና ብቅሎችን መጠቀም መቁረጥ ይፈቀዳል። በዚህ ላይም ተስማምተዋል። أخذا بالأحاديث الصحيحة المتقدمة ለዚህ ማስረጃ አድርገው የተጠቀሙት ወይ ይሄንን ውሳኔና አረዳድ የተረዱበት ቀደም ሲል የተጠቀሱትን ሐዲሶች በመከተል ነው። وغيرها واختلفوا في قطع الشجر الذي أنبته الآدمي አንድ ሰው በተከለው ዛፍ ዙሪያ መቁረጥ ይቻላል አይቻልም በሚለው ጉዳይ ላይ የተለያየ አረዳድና اختلاف አላቸው። فالجمهور አብዛኛው ዑለማ على جواز قطعه መቁረጥ እንደሚቻል ይስማማሉ። كالزرع الذي ينبته الآدمي ሰዎች ዘርተው እንዳበቀሉት ወይ ተክለው እንዳበቀሉት እንጨቶች ወይ ብቅሎች ወይ አታክልቶች። وذهب الشافعي إلى تحريمه ኢማሙ ሻፊዒ ግን ይሄም ራሱ ሐራም ነው፣ በመካ ውስጥ ሰውም ይዝራው ራሱም ይብቀል የበቀለ ነገር መንቀል ወይ መቁረጥ ለማጽዳት ለማስተካከል ካልሆነ በስተቀር ሐራም ነው ይላሉ። أخذا بعموم الحديث ይህንንም ያሉት የሐዲሶችን ጠቅላላ ትርጉም በመከተል ነው። وما شيخ الموفق ابن قدامة في المغني إلى هذا. واختلفوا في جواز قتل من وجب عليه القتل. ሌላው የዑለማዎች ኺላፍ ወይንም የተለያየ አረዳድ ወይ አስተያየት መገደል ያለባቸውን ነፍሳቶች በመግደል ዙሪያ ማለት ነው። ፈለጃ ኢለል ሐረም መገደል ያለበት ተባይ የሆነ እንስሳ ቢሆን እንደ ቀበሮ፣ እንደ አንበሳ፣ እባብ የመሳሰሉ ከውጪ ወደ መካ ቢገቡ እንዴት ነው በሚለው ጉዳይ ላይ إلى الحرم فذهب إلى تحريمه جمهور التابعين የታቢዒን የሆኑት ዑለማዎች ጀምሁሩ አብዛኛው እሱንም መግደል ሐራም እንደሆነ ነው የተስማሙት። والإمام أبو حنيفة ኢማም አቡ ሐኒፋ وأصحابه እና የእሳቸው ተከታዮች ግን من الفقهاء ከፉቀሃዎቹ ውስጥ ኢማሙ አሕመድ፣ ኢማም አሕመድ وبعض المحدثين እና አንዳንድ ሌሎች የአህለል ሐዲሶች وقالوا እንዲህ ብለዋል፣ يعالج حتى يخرج منه ከውጭ ወደ ሐረም ሸሽቶ የገባ ግን ተባይና ሰዎችን የሚያጠቃ እንስሳ ከሆነ እንዲወጣ ይደረጋል። መጀመሪያ እንዲወጣ መደረግ አለበት፣ ከዚህ ከሐረም እንዲወጣ። من وجب عليه حد القتل في غيره ثم لجأ إليه ويعالج حتى يخرج منه من وجب عليه حد القتل ግድያ የተወሰነበት እንስሳም ይሁን ሰውም አጥፍቶ ፍርድ ከተፈረደበት በኋላ ለመሸሽ ብሎ ወደ ሐረም ቢገባም እና የመሳሰሉት ثم لجأ إليه እንዲወጡ ይደረጉና ከዛ ውጪ ነው የግድያ እርምጃ የሚወሰድባቸው። وذهب مالك والشافعي ኢማሙ ሻፊዒ እና ኢማም ማሊክ ግን إلى أنه يستوفى منه الحد في الحرم ነው የሚሉት። እና ኢማሙ ሻፊዒ እንደዚህ አይነት ከሆነ ግድያ የወጀበበት ከሆነ በሐረም ውስጥም ራሱ ይህ ሁኩም ይህ ፍርድ መፈጸም አለበት ይላሉ። ودليل مالك የኢማም ማሊክ ደሊል በዚህ ጉዳይ ላይ والشافعي እና ኢማሙ ሻፊዒ ومن تبعهم عمومات النصوص الدالة على استيفاء الحدود والقصاص في كل زمان ومكان። ለዚህ እንደ ማስረጃ ያቀረቡት ኢማሙ ሻፊዒ፣ ኢማም ማሊክና የነሱን መንገድ የተከተሉ በሙሉ ወይንም የነሱን አረዳድ የተረዱ በሙሉ እንደ ማስረጃ ያቀረቡት ምንድነው? ቂሳስ ወይንም ፍርዶችን አላህ Subhanahu Wa Ta'ala ያስቀመጠውን ሐድ ድንበርን መጠበቅ፣ የአላህን ፍርድ መሙላት፣ ግድያንም ጨምሮ ወይንም ቂሳስ በሐቅ ላይና በፍርድ ላይ የተመሰረተ ብቀላን ጨምሮ ሁሉ ቦታና በሁሉ ጊዜ መተግበር አለበት የሚለውን ሁኩም ነው እንደ ደሊልና ማስረጃ የተጠቀሙት። وأن النبي صلى الله عليه وسلم أمر بقتل ابن خطل የሚባለውን ነብያችን عليه الصلاة والسلام እንዲገደል አዘዋል። ኢብኑ ኸጠል የሚባለው وهو متعلق بأستار الكعبة እንዲገደል የታዘዘው ያው ጥፋት ስላጠፋና የሞት ፍርድ ስለተፈረደበት እሱ ግን ሸሽቶ ለማምለጥ ሲል የከዓባን መጋረጃውን ወይንም ልብሱን እንቅ አድርጎ ይዞ እዛው ላይ እንዲገደል ነብያችን عليه الصلاة والسلام አዘዋል። وقاسوه أيضا على من أتى في الحرم بما يوجب القتل በዛ ላይ ነው ቅያስ አድርገው አንድ ሰው የሞት ፍርድ ተፈርዶበት ያንን ለማምለጥ ብሎ ወደ ሐረም ቢመጣ የሞቱ ፍርድ ሐረም ውስጥ ራሱ ሆኖ በሱ ላይ እንደሚፈጸም ይሄንን አይመለከትም። ነብያችን አለይሂ ሰላቱ ወሰላም በፈትሁል መካ ቀን አንዳንድ ከልክ አልፈው ትልልቅ ጥፋት ያጠፉትን ሰዎች ፍርድ ከተፈረደባቸው በኋላ ለማምለጥ ሲሉ ወደ ካዕባ ሄደው ግማሹ የካዕባን ልብስ ላይ ተንጠልጥሎ ሁሉ ፍርዱ እንዲፈጸምባቸው አዘዋልና በዛ ላይ ቅያስ አድርገው ነው፣ በዛ ላይ ለክተውት ነው። واستدل الأولون بمثل قوله تعالى እነዛ መጀመሪያ አይቻልም ያሉት ደግሞ በዚህ የአላህ ቃል ይህንን አያ ነው እንደ ማስረጃ ያቀረቡት። ወመን ደኸለሁ ካነ አሚነን የሚለውን ነው። በሐረሙ ውስጥ የገባ በሙሉ አማን ያገኛል ብሏል አላህ Subhanahu Wa Ta'ala፣ ወይንም አማን ማግኘት አለበት የሚለውን ነው እንደ ደሊል ያቀረቡት። እና ሌላው ደግሞ አወለም ኑመኪን ለሁም ሐረመን አሚነን ዩጅባ የሚለውን ማለት ነው። እኛ ሐረምን አሚነን የሆነ አማን የሆነ በውስጡ ማንም መገደል የሌለበትን ቦታ ለነሱ አላመቻቸንም ወይ ብሏል አላህ Subhanahu Wa Ta'ala።
ስለዚህ በሐረሙ ውስጥ የገባ በሙሉ የሞት ፍርድ የተፈረደበትም ቢሆን አጥቂ የሆነ እንስሳም ቢሆን መነካት የለበትም የሚለውን አረዳድ የተረዱት ከነዚህ ማስረጃዎችና ደሊሎች አንጻር ነው። ወነህውሁማ ሚን አልአያት እና ይሄን የመሳሰሉ ሌሎችም የቁርአን አያቶች። ወለው ለም የኩን ሊተኽሲሲ ፋኢደቱን ለማ ዘከር ይላሉ። ይሄንን እነዚህን የሚቀበል ባይሆን ኖሮ ባልተጠቀሰ ነበረ፣ እነዚህን የሚያጠቃልል ባልሆነ ኖሮ። ስለዚህ በሐረም የገባ በሙሉ መከበር አለበት ይላሉ። ወአጃቡ አን አድለተ አልሙዓሪዲን፣ ይህንን አዲላ ወይንም ይህንን አረዳድ ያስተባበሉትን ሰዎች እንደዚህ ሲሉ መልስ ሰጧቸው። ቢአነ አልዑሙማት ላ ተተናወሉሁ ሊአነ ለፍዙሃ ላ የዱሉ ዐለይሂ ላ ቢልወድዕ ወላ ቢተድሚኒ ፈሁወ ሙጥለቁን ቢኒስበቲ ኢለይሃ ይላሉ። እነዚህ ፍርድ የተፈረደባቸው ሐረም ውስጥም ቢሆን መገደል አለባቸው ያሉትን ሲመልሱላቸው بأن العمومات لا تتناوله لأن لفظها لا يدل عليه لا بالوضع ولا بالتدمين فهو مطلق بالنسبة إليها ይላሉ። ይሄ ሁሉንም የሚያካትት ነውና የተወሰነውን ሰው ወይንም የተወሰነውን ጉዳይ ለይተን ማየት የለብንም። በሐረም የገባ በሙሉ አሚን ነው ይላል። ወለው ፉሪደ ተናውሉሃ ለሁ ለካነት ሙኸሰሰተን ቢልአድለቲ አልዋሪዳ ፊ ወድዒ ኢቃመት አልሐድ ፊህ ለአላ የብጡለ ሙጂቡሃ ይላሉ። አላህ Subhanahu Wa Ta'ala በሐረም ውስጥ የገባ በሙሉ እንዳይነካ ብሏል። ከዛ ውስጥ ተለይቶ በሱ ላይ ፍርድ የሞት ፍርድ ደም ማፍሰስ የሚቻል ቢኖር ኖሮ አላህ Subhanahu Wa Ta'ala ይገልጸው ነበረ ይላሉ። ስለዚህ ሁሉንም የሚመለከት ስለሆነ ሐረም ውስጥ የገባ አይነካም። አማ ቀትሉ ኢብኑ ኸጠል ፈለይሰ ፊህ ደሊሉን ሊአነሁ ቀትሉ ፊ الساعة التي أهل فيها الحرم للنبي عليه الصلاة والسلام። ይሄ እናንተ እንደ መለኪያና እንደ ማስረጃ አድርጋችሁ የወሰዳችሁት፣ እንደ መመዘኛ አድርጋችሁ የወሰዳችሁት ነብያችን አለይሂ ሰላቱ ወሰላም ኢብኑ ኸጥልን በካዕባ ውስጥ መግደል እንደ ማስረጃ እና ሚዛን አይሆንም። ምክንያቱም ነብያችን አለይሂ ሰላቱ ወሰላም ይሄን ያደረጉት ያ አላህ ለነብያችን በፈቀደላቸው አንድ ቀን ነው። ከዛ በኋላ ነብያችን መካ ውስጥ ምንም አይነት ደም ማፍሰስ እንደማይቻል ወደ ድሮው የሑርመቱ ተመልሷል ብለዋል። ስለዚህ ያንን እንደ ደሊል መጠቀም አንችልም። ያ የተፈቀደው በዛች ለነብያችን በተፈቀደላቸው አንድ ሰዓት ውስጥ ነው ነብያችን ይህንን የፈጸሙት። ከዛ በኋላ አልፈጸሙም። ወአማ ቅያሱሁ ዐላ መን ፈዐለ ማ ዩጂቡ القتل في غيره ثم لجأ إليه فلا يستقيم لأن الجاني فيه هتك حرمته وحرمة الله تعالى فهما مفسدتان ولو لم يقم الحد على الجناة فيه لعم الفساد وعظم الشرع في حرم الله سبحانه وتعالى فلا يستقيم. وأما قياس على من فعل ما يوجب القتل في غيره ثم لجأ إليه የሚያስገድል ወንጀል ፈጽሞ ወደ ሐረም የገባን ሰው መግደል ይቻላል የሚለው በሱ ላይ ቅያስ ማድረግ አይቻልም። ለምሳሌ የሚያስገድል ወንጀል ፈጽሞ ወደ ሐረም የመጣ ተይዞ ያ ሐዱ ወይንም ፍርዱ ይፈጸምበታል። በሱ ላይ ግን ሌሎችን ቅያስ ማድረግ አይቻልም። ፈላ የስተቂም ሊአነ አልጃኒ ፊህ ሂትኩ ሁርመተሁ ወሁርመተ አላህ። ምክንያቱም ያ ውጪ ጥፋት አጥፍቶ የመጣን ሰው እዛ ሐረም ውስጥ ሄዶ እሱን መግደል ሁለት ጥፋት ስለሆነ፣ አንደኛ በሐረሙ ውስጥ የተከለከለን ደም ማፍሰስ ይሆናል። ሁለተኛ አላህ ያስቀመጠውን የሐረምን ሑርመትና ክብር መንካት ይሆናል። ስለዚህ እዛ ውስጥ መግደል አይቻልም ይላሉ። ፈሁማ መፍሰደታን፣ እነዚህ ሁለት ትልልቅ ፈሳድ ወይንም ጥፋቶች ናቸው። ወለም ለም የቁም الحد على الجناح فيه لعم الفساد عظم الشر في حرم الله بخلاف الذي أتى ما يوجب القتل خارجه فذنبه أخف كثيرا وهو بلجوئه إلى الحرم كالتائب من الذنب النادم على فعله فلا يناسب حاجته ይላሉ። ያ ውጭ ላይ ያኒ ሐረም ውስጥ ደም ማፍሰስ ሁለት ትልልቅ ዘንብ ነው። አንደኛ አላህ የከለከለውን ኃጢአት ተፈጸመ፣ ደም ፈሰሰ። ሁለተኛ የአላህን የመካን ክብር መንካት ነው የሚሆነው። ግን ውጭ ላይ ጥፋት አጥፍቶ ሸሽቶ ወደ ውስጥ የገባ ሰው መታየት ያለበት ልክ ጥፋቱን አምኖ ተውብቶ ወደ አላህ እንደሸሸ ነው መታየት ያለበት እና ከተፈጸመም ከሐረም ውጭ እንጂ ሐረም ውስጥ በዛ ሰው ላይ መፈጸም አይቻልም። ስለዚህ እስኪወጣ መጠበቅ ነው ግድ የሚለው። قال ابن حجر في فتح الباري فأما القتل فنقل بعضهم الاتفاق መግደል መገደል ያለበትን ሰው ሐረም ውስጥም ቢገባ መግደል ዑለማዎች የተስማሙበት ጉዳይ መሆኑን ኢብኑ ሐጀር የገለጸበት ሁኔታ አለ። على جواز إقامة حد القتل فيها على من أوقعه فيها وخص الخلاف بمن قتل في حل ثم لجأ إلى الحرم። በሐረም ውስጥ ፈሳድ ወይም መግደልን የፈጸመ ሰው መገደል ሁሉም የተስማማበት ነው። ግን ከውጭ ላይ አጥፍቶ ወደ ሐረም በገባ ሰው ላይ ነው የዑለማዎች ኺላፍ። ውጭ ላይ አጥፍቶ መግባቱ ወደ አላህ መሸሽን የሚያሳይ ነው፣ ተውባን የሚያሳይ ነው እና ጥፋቱንም የሰራው ከሐረም ውጭ ነው። ግን ያንን ሰው ሐረም ውስጥ መግደል ራሱ የሚያስገድል ነው የሚሆነው፣ ምክንያቱም ትልቅ ጥፋት ስለሆነ ማለት ነው። وممن نقل الإجماع على ذلك ابن المنذر قلت نصر ابن حزم في المحلى أن القصاص وأنواع الحدود لا تقام في الحرم مطلقا، وقال من أتى فيه بما يوجب القتل والحد فليخرج ثم يقام عليه የሚለው ነው ዑለማዎች የተስማሙት። ውጭ ላይ ወንጀል የሚያስገድል ወንጀል ፈጽሞ ሸሽቶ ወደ ሐረም ከመጣ ሐረም ውስጥ መገደል እንደማይቻልና ከዛ እስኪወጣ ድረስ መጠበቅ እንዳለበት ወይንም እንዲወጣ አድርጎ ከሐረም ውጪ ነው መፈጸም ያለበት። ምክንያቱም ያንን ውጭ ላይ ጥፋት አጥፍቶ የሚያስገድል ጥፋት አጥፍቶ ግድያ ተፈርዶበት ወደ ሐረም ከመጣና የዛን ሰውዬ ፍርድ ሐረም ውስጥ መፈጸም ያንን የፈጸመው ሰውዬ ሁለት ጥፋት እንዲያጠፋ ያደርገዋል። ስለዚህ እሱም መገደል ይኖርበታል። ምክንያቱም ትልልቅ የሆኑ ጥፋቶችን ስላጠፋ ማለት ነው። ይሄ ሁሉም የተስማሙበት መሆኑን እነዚህ ዑለማዎች ይጠቅሳሉ። ونقل عمومات عن بعض الصحابة ونقل عمومات عن بعض الصحابة ظاهرها معه واختلفوا هل فتح النبي صلى الله عليه وسلم مكة صلحا أو عنوة በሚለው ጉዳይ ላይም የዑለማዎች የተለያየ አረዳድና እክትላፍ አለው። ነቢያችን ዓለይሂ ሰላቱ ወሰላም መካን ነፃ ያወጡት በጦርነት ነው ወይንስ በስምምነት ነው በሚለው ላይ ذهب أكثرون من العلماء ብዙ ዑለማዎች ومنهم الإمامان أبو حنيفة وأحمد في المشهور عنه إلى أنها عنوة ነቢያችን ዓለይሂ ሰላቱ ወሰላም በትግልና በጦርነት እንደከፈቱ ነው እነዚህ ዑለማዎች የሚያረጋግጡት። وذهب الشافعي ኢማሙ ሻፊዒ ግን إلى أنها فتحت صلحا በስምምነት እንደ ነፃ እንደወጣች ነው ኢማሙ ሻፊዒ የሚያምኑት። واستدلوا على ذلك بأنها لو فتحت عنوة ኢማሙ ሻፊዒ የሚለው መካ በጦርነት ቢሆን ኖሮ ነፃ የወጣችው ወይ በጉልበትና በትግል ቢሆን ኖሮ ነፃ የወጣችው لقسمها النبي صلى الله عليه وسلم بين الغانمين كخيبر ولملك الغائمون ولا ملك الغائمون دورها وكانوا أحق بها من أهلها ولو كانت عنوة لم يؤمن أهلها ይላል ኢማሙ ሻፊዒ። በጦርነት ቢሆን ኖሮ መካ ነፃ የወጣችው የጦርነት ህጎችና ልምዶች በመካ ላይ ይፈጸሙ ነበረ። እነሱ ምንድናቸው? ነቢያችን አለይሂ ሰላቱ ወሰላም ሌሎች ቦታዎችን ነፃ ሲያወጡ እንደሚያደርጉት ሁሉ የዛን ቦታ ንብረትና ቤቶች ሁሉ ነገር ለታጋዮች ለወታደሮች ያከፋፍሉ ነበረ፣ በኸይበር ላይ እንዳደረጉት። ወለመለከ الغائمون ዱራሃ፣ ታጋዮች እና መካን የማረኩ ሰዎች የመካን ቤቶች ንብረቶቿን በሙሉ ይወስዱ ነበረ። ይህ የጦርነት ህግ ነው። ወካኑ አሐቀ ቢሃ ሚን አህሊሃ፣ ከባለቤቶቹ የበለጠ ሐቅ የሚኖራቸው የታገሉት ይሆኑ ነበረ። ወለው ካነት ዑንወተን ለም ዩአመኑ አህለሃ፣ በጦርነት ቢሆን ኖሮ መካ ነፃ የወጣችው የጦርነት ሌላው ህግ እዛ ላይ የሚፈጸመው በመካ ውስጥ ያሉ ሰዎች አማን አይሰጣቸውም ነበር። በጦርነት ሲከፈት ወደ ትግል ከገባ የተያዙት ምርኮኛ ነው የሚሆኑት እና አማን ተሰጥቷቸው ሂዱ አይባሉም ነበረ። ስለዚህ መካ ነፃ የወጣችው በስምምነት ነው፣ በንግግር ነው የሚሉት ኢማሙ ሻፊዒ። واستدل الجمهور بقوله صلى الله عليه وسلم፣ ጀምሁሩ ዑለማ ግን መካ ነፃ የወጣችው በጦርነት ነው እንደ ደሊል ያቀረቡት። إن الله أحلها في ساعة من نهار፣ አንደኛው ደሊል ነቢያችን ዳዊት عليه الصلاة والسلام አላህ የዛ ቀን እንዲዋጉ ፈቅዶላቸዋል። ስለዚህ ስምምነት ቢኖር ኖሮ የጦርነቱ ፍቃድ አይኖርም ነበር። وبقوله فإذا أحد ترخص بقتال رسول الله صلى الله عليه وسلم فقولوا إن الله أذن لرسوله ولم يأذن لك ያሉት ነቢያችን عليه الصلاة والسلام እንደ ማስረጃ ነው የተጠቀሙት። ነቢያችን ምን ያሉ? ሰዎች የኔን የዛን የአንድ ቀን ጦርነት እንደ ደሊልና ሚዛን ተጠቅመው ያንን ሱና ነው የምንከተለው ቢሉ ፈቁሉ በሏቸው ኢነላሃ አዚነ ሊረሱል፣ አላህ የዛ ቀን ነብዩ እንዲታገሉ እንዲዋጉ ፈቅዶላቸው ነው። ወለም የአዘን ለከ፣ ላንተ ግን አልፈቀደልህም በሉት ብለዋል ነብያችን አለይሂ ሰላቱ ወሰላም። ስለዚህ ጦርነት ባይኖር ኖሮ ይሄን አይሉ ነበር ይላል። واستدل أيضا بأن النبي صلى الله عليه وسلم دخل في حالة حرب وتعبئة فقد جعل للجيش ميمنة وميسرة። ነቢያችን عليه الصلاة والسلام መካን ነፃ ሲያወጡ ወደ መካ ሲገቡ በጦርነት ስልትና እቅድ ነው የሄዱት። እንደ ምንጊዜውም ጦራቸውን በብርጌድ አካፍለው ግማሹን በቀኝ ግማሹን በግራ አድርገው፣ ወሙቀዲማ ግማሹን ከፊት ለፊት ወሙአኺራ ግማሹን ከኋላ አድርገው በጦርነት እቅድ ነው መካ ውስጥ የገቡት። ወቀልበን ወደኸለሃ ወዐላ ረእሲሂ አልመግፍር ገይረ ሙሕሪም፣ ነቢያችን ዓለይሂ ሰላቱ ወሰላም መካ በሚገቡ ሰዓት ኢሕራም አድርገው አይደለም የገቡት፣ የጦርነት ልብስ ለብሰው ነው። وحصل القتال بين خالد بن وليد وبينهم፣ በኻሊድ ብን ወሊድ እና በተወሰኑ የመካ ሰዎችና የመካ አማጽያኖች ወይንም ተከላካዮች መካከል ጦርነት ነበር። حتى قتل منهم جماعة፣ ካሊድ ብን ወሊድ ብዙ ከነሱ ውስጥ ብዙዎቹን ገለዋል። وقال صلى الله عليه وسلم للأنصار፣ ነቢያችን ለአንሳሮች እንዲህ ብለዋል፣ أترون أوباش قريش وأتباعهم أحسدوهم حسدا وأتباعهم أحسدوهم حسدا حتى قال أبو سفيان يا رسول الله أبيحت خضراء قريش لا قريش بعد اليوم فقال من أغلق بابه فهو آمن። ነቢያችን عليه الصلاة والسلام እነዛ የቁረይሽ ታጋዮችና አውባሽ እነዚህ አማጽያን የሆኑ ጅላጅሎች መዋጋት ወይ መቋቋም የማይችሉትን ነገር የገጠሙ ሰዎችን እንዴት እንደተደረጉ አያችሁ ሲሉ አቡ ሱፊያንም ዛሬ መካ ለጦርነት ከተጋለጠች በውስጧ ምንም ነገር አይተርፍም ሲል ነቢያችን አለይሂ ሰላቱ ወሰላም okay ወደ ቤት ገብቶ በላዩ ላይ በሩን የዘጋ አማን ይሰጠዋል ያሉት። ስለዚህ ጦርነት ነበር ማለት ነው። ወገይረ ذلك من الأدلة الواضحة الصحيحة እና ሌሎች እንደዚህ ግልጽና ሰሂህ የሆኑ ደሊሎችም አሉ። ነቢያችን አለይሂ ሰላቱ ወሰላም መካን በጦርነት አሸንፈው እንደገቡ፣ ያው ጦርነቱ ግን ጠላት የነቢያችን የጦር ስልት ወታደሮች ብዙ ስለሆኑ መቋቋም ስላልቻሉ ከኻሊድ ኢብኒ ወሊድ ጋራ የገጠሙ ትንሽ ሰዎች በስተቀር ሌሎቹ ሸሽተው ስለገቡ እንጂ ጦርነት ስላልነበረ አይደለም ትግሉ ወዲያው የተቋጨው። ግን ነቢያችን አለይሂ ሰላቱ ወሰላም በደንብ የተዘጋጁበት በጣም ትልቅ ታክቲክ ያለው ጠላትን ገና ከሩቁ በስነ ልቦና ሊያሸንፍ የሚችል የጦር ስልት ስለነበራቸው ነው ጠላት ሸሽቶ የተሸነፉት እንጂ ጦርነት ስላልነበረ አይደለም ይላሉ። ወአጃቡ አን አድለተ አልሙዓሪዲና፣ ይህንን የሚያስተባብሉ ሰዎችን ደግሞ እንዲህ ሲሉ መልስ ይሰጧቸዋል። ፈአማ ከውኑሁ ለም የቅስም አርضها በይነ አልጋኢሚና፣ እንደሌላው የጦርነት ጊዜ ነቢያችን አለይሂ ሰላቱ ወሰላም የመካን መሬትና የመካን ንብረት ለሌሎች አለማካፈሉ فلأن الأرض غير داخله في الغنائم التي تقسم غير داخلة في الغنائم تقسم، وهذا عمل الخلفاء الراشدين في أرض العنوة التي يأخذونها لا يقسمونها وإنما يجعلونها في أن على المسلمين أولهم وآخرهم። መሬት በጦርነት ህግ ስለማትከፋፈል ነው። መሬት ሙርካ አትሆንም፣ የምትሆነው የህዝብ ንብረት ስለምትሆን ማለት ነው። ይህንኑ ስልትና ህግ ነው ኹለፋው ራሺዶችም የተከተሉት። ከዛ በኋላ የሆነ ቦታ ሄደው መሬት ሲይዙ በውስጡ ያለው ንብረት እንጂ መሬትን አያከፋፍሉ ነበር። ለዚህ ነው የመካን መሬትና ቤቶች ያላከፋፈሉት። على أن النبي صلى الله عليه وسلم من على أهل مكة፣ ሌላው ደግሞ ነቢያችን عليه الصلاة والسلام ለአህለል መካ የሰጡት ያሳዩት ሐዘኔታና የሰጧቸው አማን ነው። فأمنهم ومن تأمينهم ترك ما بأيديهم፣ አማን ሰጧቸው። ያው በታሪክም ከዛ በኋላም እስልምናን ካስፋፋ የነብያችንም ራህመት ካሳየ የእስልምናንም ተሳሙህ ካሳየ ተግባር አንዱ መሆኑ ነው። እና አንድ ሰው ደግሞ ለአንድ ሰው ሰላም ሲሰጠው በእጁ ላይ ያለውንም ንብረት አይወስድበትም። مع أن هناك خلافا بين العلماء هل تملك رباع مكة ودورها، وقد رجح كثير من العلماء عدم تملكها وقالوا إنه يستوي فيها المسلمون كالمساجد ይላሉ። ማለት ያው ነቢያችን አለይሂ ሰላቱ ወሰላም በጦርነት አሸንፈው ስለገቡ የመካን እምድር የራሳቸው የመንግስት አድርገውታል ወይንስ ለባለቤቶቹ ትተዋል በሚለው ላይ ወቀድ ረጀሐ ከሲሩን ብዙዎቹ ያበለጡት من الዑለማ ከዑለማ ማለት ነው አደመ ተመሉኪሃ መካን የራሳቸው እንዳላረጓት ወቃሉ ኢነሁ የስተዊ ፊሃ አልሙስሊሙና ከልመሳጅድ ሙስሊሞች በሙሉ እኩል የሆኑባት ልክ እንደ መስጂድ የሆነች ምድር ሁሉም እኩል ሐቅ ያለባት ነው ያደረጉት። ወአማ ተእሚኑሁ አህሉሃ بعد القتال من عليهم بذلك لكونهم جيران بيت الله ነቢያችን አለይሂ ሰላቱ ወሰላም በመካ ውስጥ የነበሩ ሰዎችን ያልማረኳቸውና አማን የሰጧቸው አንደኛው የቤተል ሐራም ጎረቤት ስለሆኑ ተዓላ የአላህ ጎረቤት ስለሆኑ ወበዓደ አን ረአው አላ ጣቀተ ለሁም ፊል ቂታል ጠለቡል አማን ከነቢያችን ጋራ መዋጋትና የነቢያችንን ጦር መቋቋም አለመቻላቸውን ሲያውቁ አማን ስለጠየቁ ሰላም ስለጠየቁ ሰላም ሰጧቸው። ፈአጃበሁም ሉጥፈን ቢህም ወራህመተን ነቢያችን አለይሂ ሰላቱ ወሰላም እነሱ በማዘንና በመራራት ሂዱ ከዛሬ ጀምሮ እናንተ ነፃ ናችሁ ብለው ነቢያችን አለይሂ ሰላቱ ወሰላም አማን ሰጧቸው ይላሉ። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.